የእናንተ ድራማ ማለቂያ የለውም። Social media ላይ አውጥታችሁ፣ ሚዲያ ላይ አውጥታችሁ ስታበቁ መጀመሪያ ፍንጩን ብቅ አድርጋችሁ ሚዲያ ላይ የማይወጣ ስለሆነ ነው ትሉናላችሁ። ሚዲያ ላይ ካልወጣ መጀመሪያ ለምን አወጣችሁት? መጀመሪያ በውስጥ በጨረሳችሁት ማለት ነው። እንዲሁ ሶፊ ሁለተኛ ወደ ሰው ሀገር እየተመኘች ነው። በጭንቀት ልታብድ ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች፣ ክርስቲያን ወገኖቼ ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። ሁላችሁንም ሰላም ብያለሁኝ። እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ ረብል ዓለሚን ደህና ነኝ። እናንተም በያላችሁበት ሰላም አላህ ያድርጋችሁ። እንግዲህ ዛሬም ተመልሻለሁ በሶፊና ተውፊቅ እንዲሁም በቡታጀራዎች ማለት ነው። አብርሽ ዛሬ በጣም ተቀይሟን እና ተናዷን። እኔ እንጃ ጓደኛ እንደዚህ ነው ወይ? እኔ ሁሉን ነገር እየነገርኩህ እያዋየሁህ አልነበረም ወይ? ጓደኛ አይደለህም ወይ? ስለዚህ ለእኔ ብታወራኝ ለማንም ማወራብህ ሆኖ ነው እያለ በጣም ተናዶ እያለቀሰ ነበረ። እና በጣም ይገርሙኛል እነዚህ ዩቱበሮች ማለት ነው። ያው እኛም እንግዲህ ከእነሱ እየተመደብን ስለሆነ በጣም ይገርመኛል፣ ያስቀኛል ማለት ነው። መጀመሪያ አንድ ነገር መውጣት ሚዲያ ላይ መውጣት ከሌለበት መጀመሪያውኑ መውጣት የለበትም ማለት ነው። ግን መጀመሪያ ላይ ከወጣ ያ ነገር አለ አይደለ? ተመልካች እንግዲህ ልክ እንደ ቤተሰብ ነው የሚሆነው። ያኔ ተለያየነ ብላችሁ መጀመሪያውኑ አወጣችሁት አይደለም እንዴ? ተለያየነ ብላችሁ እንዳወጣችሁት ደግሞ የተለያያችሁበትን ምክንያት ለተመልካች ማሳወቅ ግዴታችሁ ነው ማለት ነው። ምንድነው ምክንያታችሁ? ምን ሆናችሁ ተለያያችሁ? አይ እኛ የተለያየንበት ነገር ሚዲያ ላይ መውጣት የለበትም ትላላችሁ። መጀመሪያ ማን አውጡ አላችሁ? ሀብሎ ሲጀመር መጀመሪያ ማን አውጡ አላችሁ? የዛን ያውጥታችሁት እንትን ብላችሁ ስታበቁ እንደገና አሁን ሚዲያ ላይ መውጣት የለበትም ምናምን ምናምን ቀባጥርሶ ይሄን አይሰራም ለተመልካች ይሄ ጭራሽ አጥጋቢ መልስ አይሆንም ማለት ነው። መጀመሪያ አለማውጣት አለማውጣት ነው የነበረባችሁ። መጀመሪያውኑ ሚዲያ ላይ መውጣት ከሌለበት፣ መነገር ከሌለበት፣ ይሄ ነገር ግልጽ መውጣት ከሌለበት መጀመሪያውኑ መተንፈስ የለባችሁም። ዝም ብላችሁ እንደደበቃችሁ ደብቃችሁ መቀመጥ ነበረባችሁ ማለት ነው። አሁን ግን አውጥታችሁታን ተለያየም ብላችኋን የተለያያችሁበትን ምክንያት ንገሩን ብሎ ህዝቡ እየተጨነቀ ነው ማለት ነው። ህዝቡ እየተጨነቀ፣ ተመልካቻችሁ፣ ቤተሰባችሁ፣ family ዎቻችሁ እየተጨነቁ ስለሆነ እኔ ግን በእንደዚህ አይነት ነገር ብዙ አልጨነቅም። ምክንያቱም እኔ እንጃ ለቻናላቸው ማሳደጊያ ወይም ለአንዳንድ ነገር የሚጠቀሙት ነገር ስለሆነ ብዙ ጊዜ እንደዚህ አይነት ነገር እየተፈጠረ መልሰው ደግሞ ድጋሜ ታረቅን ምናምን እያሉ ይመጣሉ። እንደገና እንትን እየተባባሉ ማለት ነው። ይቅርታ አድርጉልኝ። እኔ እንጃ ብዙ ጊዜ እንደዚህ አይነት ነገር የምር ተለያይተው ነው የምር ተጣልተው ነው ብዬ አይጨንቀኝም አንዳንድ ጊዜ፣ ምክንያቱም ብዙ ጊዜ ድራማ እያደረጉት ስለምናይ ማለት ነው። ግን እንደዚህ አድርጋችሁ ሰውን ባታስጨንቁ ጥሩ ነው። ምስኪን የመዲያም ቅመሞች አሉ። ደስታችሁ ደስታችን ነው፣ ክፋታችሁ ክፋታችን ነው ይላሉ ማለት ነው። Comment ላይ በጣም ነው comment የማነበው እኔ ማለት ነው። በጣም comment ነው የምከታተለው እና እንደዚህ እየሆኑ ለእናንተ እየተጨነቁ እየተጠበቡላችሁ እናንተ ግን አይ ሚዲያ ላይ መውጣት የለበትም፣ አይ መነገር ስለሌለበት ነው፣ አይ ምናምን ምናምን። እሺ ያዳ መነገር ካለበት አንድ ጊዜ ከወጣ ወጣ ነው። ሚዲያ ላይ መውጣት አለበት፣ መነገር አለበት፣ መናገር አለባችሁ። መናገር ባልነበረባችሁ መጀመሪያውኑ ማዝለቅ የለባችሁም ነበረ። ስለዚህ አሁን ላይም ለተመልካቾቻችሁ ልክ ብቅና ብቅ አርጎ ሽምቅቅ ይሄና ይሰራል። ብቅ አርጋችሁ ሽምቅቅ ከማድረግ እውነታውን መናገር አለባችሁ፣ ግዴታችሁ ነው ማለት ነው። አሁንም ተናገሩ። ምንም የሚፋታችሁ ሰው የለም። ህዝቡ እንደዚህ አስጨንቃችሁት አይፋቷችሁም።
ግዴታ ካልተናገራችሁ ማለት ነው። መውጣት ስለሌለበት ነው ምናምን ምናምን። ዛሬ ድንገት ተነስታችሁ እንዴት የሚያለያይ ነገር ተገኘ? ሚዲያ ላይ መውጣት ካለብን መውጣት ነው። መናገር ካለባችሁ መናገር ነው ያለባችሁ እንጂ ይሄ ዝም ብሎ መላላጥ አይሰራም ማለት ነው። ግን እንደዚህ ብላችሁ ብላችሁ prank ነው ያላችሁለት ወየውላችሁ። ሰራሃ ህዝቡ በጣም ነው የተማረረባችሁና የተጨነቀባችሁ ማለት ነው። እና ደግሞ ሶፊ ቆንጆዋ ማለት ነው ትናንትና በሰራችሁ ቪዲዮ፣ ትናንት ነው ትናንት ወዲያ በሰራችሁ ቪዲዮ ማሪና እሪቁቁ እሪቁቁ ያገር ያለህ የመንግስት ያለህ እያለች ነው ማሪና ማለት ነው። እናንተም የሚችሉ ድራማችሁን ይዛችኋል ማለት ነው። ሁልጊዜም ድራማ ነው። እናንተማ ደግሞ ባለፈውም እንደዚህ ተለያየነ፣ ቤት ፈረሽኩኝ፣ ቤት የብቻ የጎጆ ወጣሁ ምናምን ምናምን እያልሽ ስትላላጭ ነበረ ማለት ነው። ዛሬም ያችኑ ይዘሻን አክስቴ አንድ class ሰጠችኝ፣ ፓስፖርት ለአዲስ አሰጥቻለሁ፣ እኔ እኮ ተውፊቅ ነው ወደዋለሁ። ከወደድሽው አደድበሽ አትቀመጭም? አንዴ የተነቀሰላት አንዴ የተበጠረላት ከማለት ከወደድሽው አስተካክለሽ፣ ሴት ልጅ ናት ወንድ ልጅ የምታስተካክለው ማለት ነው። ወንድ ልጅ ብዙ ጊዜ ይሳሳታሉ፣ ብዙ ጊዜ ካልሆነ ቦታ ይገኛሉ ማለት ነው። ሴት ልጅ ግን ጠንካራ ከሆነ ኮስታራ ከሆነ ያንን ወንድ አስተካክላ ልክ አስገብታ ትይዘዋለች ማለት ነው። ፊልም ካልሆነና ድራማ ካልሆነ ቻናላችሁ ልታሳድጉብን ካልሆነ ኮስተር ብለሽ እንደ ሴትነትሽ ባልሽን በእጅሽ አስገብተሽ መያዝ ከእሷ በልጠሽ መገኘት ነው ያለብሽ። ልጁ የሱ መሰለኝ፣ ልጁ የሱ መሰለኝ ምናምን ምናምን እያልሽ ከመቀባጠር ማለት ነው። እና ደግሞ አረብ ሀገር ኑረሽበታል እስከ ዛሬ። አሁን ላይ አረብ ሀገር እንደ በፊቱ እንዳይመስልሽ። ፉርሳውን ትተሹ መጀመሪያ ሄደሻን እንዲሄድሽ አምሯን ይሄ ነው ፊልማችሁን ጀምራችኋል። YouTube ቻናልሽን አጠናክረሽ እስካሁን አጠባ ነበር፣ አሁን ደግሞ ምክር ነው ማለት ነው። YouTube ቻናልሽን አሳድገሽ በ YouTube ቻናልሽ እየሰራሽ ራስሽ በራስሽ መለወጥ ትችያለሽ። ወረት ነገር ካለሽ ወይም እንደዚሁ YouTube ቻናልሽ ሲከፍልሽ በዛ አስፋፍተሽ ሰርተሽ መኖር መቻል አለብሽ፣ ጠንካራ ሆነሽ ማለት ነው። እኔ እኮ ወደዋለሁኝ እዚህ ከሆንኩኝ ጨንቀኛን ምናምን ምናምን አገር የምንለቂው እሱን እንዲያታይና እሱን እንትን እንዲያታይ ነው። ይህም አልቆረጥሽም ማለት ነው። ይቅርታ ድራማ መሆኑን ልታሳውቂ ነው ማለት ነው። እና ስለዚህ ጠንካራ ጎበዝ ሴት ከሆንሽ አድበሽ ሰርተሽ YouTube ቻናልሽን አሳድገሽ በሀገርሽ ላይ መለወጥ ትችያለሽ ማለት ነው። እንደገና አሁን ሁለተኛ ወደ አረብ ሀገር መጥተሽ እንደገና እንትን ከማለት ማለት ነው። እና አርፈሽ ስራሽን ብትሰሪ ነው የሚሻልሽ ብዬ እኔ የእህትነቴ ምክር ይሄን ነው። በዛ ላይ ደግሞ ለወንድ ልጅ ያን ያህል እንደዚህ ብለሽ እንትን ባትይ ጥሩ ነው። ምክንያቱም ራስሽን በራስሽ መጀመሪያውኑ ሄድሽ ተቀበለሽ ሰተት ብለሽ ገባሽለት ማለት ነው። ግን ከቤተሰቦችሽ ሂደሽ ሽማግሌ አስልከሽ በክብር የእሱ ቤተሰብ ወይ እና የአንቺ ቤተሰብ ወይ ተዋውቀው በክብር ቢያገባሽ ልጅሽን ልጅህን ለልጅ እናንተ ፍቅራችሁ እንዳለ ሆኖ ሽማግሌ ላክ ቤተሰቦችን አስጠይቅ ብለሽ ብታገቢው ኑሮ እንደዚህ እንትን ባላለሽ ባልተጫወተብሽ ነበረ ማለት ነው። ጨርቁን ባላጠበብሽ ነበር። ግን አንቺ አፈቀርኩት፣ ሞትኩለት፣ ሄድኩለት፣ ወደድኩት፣ በዛ ተርሼ ለታካለለት ልደፋለት አልሽ። ይኸው አሁን ይተክልሽ ይደፋሽ ጀመረ ማለት ነው። በገዛ ስራሽ ነው። ሴቶች ከዚህ ነገር ልትማሩ ግድ ይላችኋል። አንዳንድ ነገር ለሌሎቻችን ትምህርት ነው እንትን የሚባለው እና መጀመሪያ ስታገቡ ብወዱም ብታፈቅሩም መጀመሪያ ቤተሰባችሁን አስከብራችሁ ነው እንትን ማለት ያለባችሁ ማለት ነው። ምክንያቱም በኋላ ለራሳችሁ ነው ክብሩም ሆነ ምኑም ሆነ ለራሳችሁ ነው የሚጠቅማችሁ። ስለዚህ መጀመሪያ ያላከበርሽውን እና መጀመሪያ ያልተከበርሽውን እንዴት አድርጎ አክብሮ ይዝሻል፣ እንዴት አድርጎ ለአንቺ ክብር ይሰጥሻል ማለት ነው። ስለዚህ አሁንም ቢሆን ከአሁን በኋላ ራስሽን አስከብረሽ ብትገቢ እንኳ ራሱ በቤተሰብሽን ጣልቃ አስገብተሽ ተከብረሽ መኖር እንድትችይ አድርገሽ ግቢ ነው የምለው። የዛሬው ቪዲዮ ይሄን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ።
ለቻናሌ አዲስ የሆናችሁ subscribe፣ like፣ share አድርጉ። በሌላ ቪዲዮ እስከምንገናኝ ሰላማችሁ በያላችሁበት ይብዛልኝ። ሰላም አሌይኩም ወራህመቱላሂ ወበረካቱ።